ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪሳ ብርሃኑ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን እግዚአብሔር አይቶታል ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከቆላሲያስ ምዕራፍ 3 ከቁጥር 23 እስከ 24 ነው። እንደዚህ ይላል፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነውና ይለናል። ሃሌሉያ። በየቀኑ ሕይወታችሁን እንዴት ነው የምትኖሩት? እያንዳንዱ ድርጊታችሁ በልባችሁ የምታስቡትን ጨምሮ በእግዚአብሔር እንደሚታይ ታውቃላችሁ። ስለዚህ ማንም አላየም ብላችሁ ያሰባችሁትን ነገር አድርጋችሁ ይሆናል። ነገር ግን እግዚአብሔር አይቶታል። እርሱ ሁሉን ነገር ያያል።
ለዚህ ነው መጽሐፍ ቅዱስ ስናገለግል ለሰዎች ሳይሆን ለጌታ ማገልገል እንዳለብን የሚናገረው። በዙሪያችሁ ያሉት ምናልባት የእናንተን በትጋትና በመሰጠት መስራት ላያስተውሉት ይችላሉ። ነገር ግን እግዚአብሔር ያየዋል ያውቃልም።
ሃሌሉያ።
አሜን።
በአንድ ምግብ ቤት ውስጥ በረዳትነት እንደምትሰሩ አስቡ። እናም ቀጣሪያችሁ ሳያውቅ በየቀኑ ምግብ ወደ ቤት ትወስዱ ነበር እንበል። ነገር ግን በአይምሯችሁ የተረፈ ምግብ ነው፣ እንዲሁም ማንም ስወስድ አላየኝም ብላችሁ ታስቡ ይሆናል። እግዚአብሔር አይቷችኋል።
እግዚአብሔር ስለ ድርጊታችሁ ምን የሚያስብ ይመስላችኋል? ትክክል አይደለም። በድርጅት ውስጥ እየሰራችሁ ነገሮችን አበላሽታችሁ ካለቃችሁ ስትደብቁ እንደማለት ነው። ነገር ግን ከእግዚአብሔር ልትደብቁት አትችሉም። የምታደርጉት ነገር ሁሉ ለጌታ መሆን አለበት። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አንድ ነገር ትክክል እንዳልሆነ አውቃችሁ ልክ እንደሆነ አድርጋችሁ ካቀረባችሁ መጽሐፍ ቅዱስ ያ ለእናንተ ኃጢአት እንደሆነ ይናገራል።
ማንም እያያችሁ ባይሆን እንኳን ሁልጊዜ በቀናነትና በትክክለኛው መንገድ ለመመላለስ ራሳችሁን አሳምኑ። ዋናው ነገር እግዚአብሔር እየተመለከተ ነው። መጽሐፍ ቅዱስ እንዲህ ይላል፣ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ዕብራውያን ምዕራፍ 4 ቁጥር 13። ክብር ለእግዚአብሔር ይሁን።
ሃሌሉያ። ዛሬ እንግዲህ ፓስተር የሚለን ነገር ምንድን ነው? እያንዳንዱ ክርስቲያን አለቃ እንዳለው፣ አለቃችን ክርስቶስ ነው። እያንዳንዱ የምንሰራውን ነገር ለአለቃችን በክርስቶስ ፊት የታየ ስለሆነ በሰው ፊት ሳይሆን ለእግዚአብሔር በየቀኑ እንደሚያገለግል ሆነን በእግዚአብሔር ፊት ነገራችን ሁሉ የታየ እንደሆነ ሆነን እንድንሰራ ይመክረናል ማለት ነው። ክብር ለእግዚአብሔር ይሁን።
ማንም አየኝ አላየኝ ሳይሆን የሰጠን እግዚአብሔር እሱ ስለሆነ እሱ ያየኛል፣ እሱ ይመለከታል፣ በእሱ ፊት የተደበቀ ነገር የለም እያለን መስራት ያለብንን በትክክልና በትጋት መስራት እንዳለብን ነው ፓስተር የሚያሳየን።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ጸሎቱን አሁን አብረን እንላለን። ውድ አባት ሆይ፣ ለእያንዳንዱ ስራ በሚስጥር ለተሰራው ሁሉ ፍርድን እንደምትሰጥ በማወቅ አመሰግናለሁ።
ውድ አባት ሆይ፣ ለእያንዳንዱ ስራ በሚስጥር ለተሰራ ሁሉ ፍርድን እንደምትሰጥ በማወቅ አመሰግናለሁ።
እናም ቃልህን እጠብቃለሁ።
እናም ቃልህን እጠብቃለሁ።
ሁሉ ነገር ለሰው ሳይሆን ላንተ እያደረግኩ እያንዳንዱን ቀን በሐቀኝነት በታማኝነትና በቅን ልብ እኖራለሁ።
ሁሉ ነገር ለሰው ሳይሆን ላንተ እያደረግኩ እያንዳንዱን ቀን በሐቀኝነት በታማኝነትና በቅን ልብ እኖራለሁ።
ሁልጊዜ ሐሳቤ በንግግሬና በድርጊቴ በቃልህ ውስጥ አንተን አስደስታለሁ።
ሁልጊዜ ሐሳቤ በንግግሬና በድርጊቴ በቃሉ ውስጥ አንተን አስደስታለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ምሳሌ ምዕራፍ 15 ቁጥር 3፣ መዝሙረ ዳዊት 139 ከቁጥር 1 እስከ 4፣ መክብብ ምዕራፍ 12 ቁጥር 14 እና ምሳሌ ምዕራፍ 16 ቁጥር 2ን እንድታነቡ እናበረታታችኋለን። እግዚአብሔር ይባርካችሁ።